አቶ ኖላዊ ተምቹን አነቁት። ልጇ ላይ ያደረከው ድርጊት ከግድያ ምንም አይተናነስም አሉት። ተምቹን በጣም ደነገጠ። ይቅርታ ለእሱ ይህ አይገባውትም አለ። ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ለቻናሌ አዲስ ሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ስለምታደርጉኝም ከልብ አመሰግናለሁ። ሀንዬ አባቷ ህመማቸውን ሳያገግሙ ይሄ ነገር በመፈጠሩ በጣም አዝናለች። ወይዘሮ ባዩሽ ወይዘሮ ሜላትን ለመበቀል ትፈልጋለች። ምክንያቱም አቶ መስፍን የወይዘሮ ባዩሽ ነበር። እናም ወይዘሮ ሜላት ወስዳባታለች። ይህን ነገር ደግሞ ማድረግ የምትፈልገው በእርግብ ምክንያት ነው። እርግብ ሀሴት ናት ብላ ወይዘሮ ሜላትን ማሳመን ትፈልጋለች። እናም ወይዘሮ ሜላት አሁን ላይ የተሳሳተ መንገድ ላይ እንደሆነችም ታምናለች። ምክንያቱም እርግብ ምንም ሀሴትን አይመስልም አለች። እናም ነገሮቹን ለማጣራት ብዙ ጥረት እያደረገች ነው። ከዚህ በኋላ ምንም ነገር ሊያስቆመኝ አይችልም አለች። እናም ብዙ ዶክተሮችንም እያናገረች ነው። እርግብ በልጅነቷ አቮካዶ አትወድም ነበር። አሁን ላይ እንዴት ወደደች ብላ በጣም ተጠራጥራለች። ሰላምዬ በእናቴ ምክንያት ተስፋ ቆርጫለሁኝ አለች። ምክንያቱም ብዙ ጊዜ ስለ እርግብ ጉዳይ ልታስረዳት ሞክራ ነበር። እሷ ግን ፍቃደኛ አልነበረችም። እናም ሰሞኑን ለራሴ ጊዜ ሰጥቼ ከራሴ ጋር መሆን እፈልጋለሁ ብላ ሁሉንም እያናገረቻቸው አልነበረም። ምላሴም ሰሞኑን ግን እማዬ ምን ሆና ነው? ሁላችንም ነው እንዴ ፊት ነስታናለች እኮ ያጠፋነው ጥፋት አለ እንዳለ። ሰላምዬ ያው እሷ የተለመደ ነው ምንም አዲስ ነገር የለም አለች። አቶ መስፍንና የወይዘሮ ሜላት እናቱ ነው ወይዘሮ ሜላትን ለማናገር ሞከሩ። ይህንን ጉዳይ እንደ ቀላል አይተሽው ከሆነ ለእኛ ቀላል የሚባል ነገር አይደለም አሏት። እናም እንድታስቢበት እንፈልጋለን አለ። ካልሆነም በራሴ መንገድ ሁሉንም ነገር ለማጣራት እፈልጋለሁኝ አላት። ወይዘሮ ሜላትም አሁን ላይ ምን ማለት እንዳለባት ግራ ተጋብታለች። ምክንያቱም ሀሴት እያደረገችው ሀሴት ተብላ የመጣችው እርግብ እያደረገችው ያለው ነገር ምንም አልተዋጠላትም። እናም ከዚህ በኋላ እናንተም በራሳችሁ መንገድ አጣሩ፣ እኔም በራሴ መንገድ አጣራለሁኝ አለች። እና አሁን ላይ እርግብ በጣም ተውዛግባለች። ምክንያቱም ሁሉም ሰው ፊት ነስቷታል። አሁን ላይ በምን አይነት መንገድ ነው ከእነሱ ጋር የምቀራረበውን ብላ እያሰበች ነው። ወይዘሮ ባዩሽም እርግብን ማስጠንቀቂያ ሰጥታታለች። ነገሮችን እስከምጨርስ ድረስ ከዛ ቤት እንድትወጪ አልፈቅድልሽም ብላታለች። እናም እዚህ ጋር እርግብ ሁሉም ሰው ፊት ነስቷታል። ምን ማድረግ እንዳለባት ግራ ተጋባች። ወይዘሮ ባዩሽን ሰላምዬም ሆነች ምላሴ ከበፊቱም አይወዷትም። ምክንያቱም አክቷ ሁሉ እንዳክስት አይደለም። እናም በጣም ያው የእናታቸው ጓደኛ ስለሆነች ምንም ማድረግ አይችሉም። አቶ ኖላዊ በአሲርና በተምቹ ምክንያት በጣም ተናደዋል። ሀኒ ላይ እንዴት እንደዚህ ያደርጋሉ ብለው አሲር ይህን ነገር ፈርቶ ተደጋ ጠይቋት ነበር። ሀኒም ሁሉም ነገር ከአቅሜ በላይ ሆኗል አለች። አቶ ኖላዊ ያልጠበቁት ነገር ነው የተፈጠረው። ምክንያቱም ከተምቹና ከአሲር ይህን ነገር አይጠብቁም ነበር። ወይዘሮ ሜላት ስለ እርግብ ጉዳይ ከብዙ ዶክተሮች ጋር እየተነጋገረች ነው። ምክንያቱም እርግብ ብዙ ነገሮች fake እየመሰለኝ ነው አለች። እናም የተሳሳተ ነገር እንዳለ ውስጤ ይነግረኛልም አለች። እናም ከብዙ ዶክተሮች ጋር ስትነጋገር በልጅነቷ የጠላችው ነገር አሁን ላይ ልትወደው አትችልም ነው ያሏት። ወይዘሮ ሜላት ብዙ ነገር ያልተረዳችው ነገር አለ። ምክንያቱም ወይዘሮ ባዩሽ አቶ መስፍንን ስለወሰደችባት በእሱ ልትበቀላት ነው። ወይዘሮ ሜላት የልጅነት ጓደኛዬ ናት፣ እህቴ ናት ብላ ነው የምታስበው። ግን ነገሩ እንደዛ አይደለም። ሀንዬ አሁን ላይ በጣም ከፍቷታል። ምክንያቱም አሲርና ተምቹ ባደረጉት ነገር በጣም አዝናለች። ከወንድም በላይ ነበር የምትወዳቸው። እናም አባቴ ከህመሙ ሳያገግም ሌላ ችግር ይፈጠራል ብላ በጣም አዘነች። ወይዘሮ ሜላት ነገሮችን ቦታ ቦታ እስከማስይዝ ድረስ እባክሽን ተይኝ አለቻት እርግብን። እርግብ በጣም ተናደደች። ምክንያቱም እንዴት እንደዚህ ትኛለሽ ልጅሽ አይደለሁኝ አለች።
ወይዘሮ ሜላት ሰላምዬን ይቅርታ ጠየቀቻት። ሰሞኑን ጥሩ mood ላይ ስላልነበርኩኝ ፊት ነስቼሻለሁኝ እናም በጣም ይቅርታ አለቻት። ሰላምዬ ይህ እኮ የተለመደ ነገር የለም ችግር የለውም አለቻት። እናም ልጄ እንደዚህ እንድትከፊብኝማ አልፈልግም አለች። ሰላምዬ በእናትና በልጅ መሀል ይፈጠራል ምንም ማለት አይደለም አለች። እናም ሰሞኑን ልታናግሪኝ የፈለግሽው ነገር አለ ምንድን ነበር አለቻት። ሰሞኑን ትምህርት እንደምጀምር ልነግርሽ ነበር አለቻት። እናም ወይዘሮ ሜላት በጣም ተደሰተች። በእኔ ምክንያት ትምህርትሽን አቋርጠሽ ነበር፣ አሁን ደግሞ ልጀምሪ ስለሆነ በጣም ተደስቻለሁኝ አለቻት። እናም ሰላምዬም ተደሰተች። ይቅርታ ተባባሉ። ያው ገንዘብ እንደሚያስፈልገውም ነገረቻት። ለገንዘብ እንድች ብለሽ እንዳታስቢ እኔ እናትሽ እያለሁኝ አለቻት። ሰላምዬ ተደሰተች። እናም ይቅር ተባባሉ። አቶ መስፍንም ሰላምዬን ሀና ጋ ይዘሽኝ ሂጂ አላት። ሀና አቶ መስፍንን ስታያቸው በጣም ደነገጠች። ሀንዬ እዛው መጣል ነበር እንዴ አትደውይልኝም ነበር አለቻት። አይ ጋሺ ላግኝሽ ብሎች ነው አለች። እናም አቶ ኖላዊ ሀንዬን ለማናገር ሞከረ። እኔ ውስጤ ሰላም ሊያገኝ አልቻለም ማለት። እናም የተፈጠረ ነገር ካለ እውነታውን እንድትነግሪኝ እፈልጋለሁ አለ። ሀንዬ ምን ማለት እንደሆነ እየገባኝ አይደለም ጋሼ ሊያስረዱኝ ይችላሉ አለችው። እናም ከዚህ በፊት አባትሽ በታመሙ ሰዓት ብር አስፈልጎሽ ዋሽተሽ ይሆን ብሎ ጠየቃት። ሀኒም እኔ እንደዚህ አይነት አስተዳደግ አይደለም ያደግኩት፣ አባቴ ስርዓት ባለው ነው ያሳደገኝ። እናም እንደዚህ ብዬ ለዋሽም አልችልም አለች። አቶ መስፍንም አንቺ ልጅ እንደሆንሽ ነው እየተሰማኛለሁ አላት። እናም ከዚህ በኋላ ሁሉንም ነገር በራሴ መንገድ እጨርሳለሁኝ፣ ዲኤን ምርመራ እንደገናም እንደሚያደርግ ነገራት። ሀኒ እኔ ችግር የለብኝም ምክንያቱም እኔ ምንም ያወሸሁት ነገር የለም አለች። እርግብም ይቺ ሴትዮ ለምንድን ነው የምትጨቀጭቀኝ አለቻት። ሰላምዬ ምን አደረገችሽ? ቀኑን ሙሉ ሀናንና እኔን ከሀሴት ጋር ስታመሳስል ነው የዋለችው አለች። ግን ምን አይነት ሴትዮ ናት አለቻት። ሰላምዬም ሳቀችና አያቴ ታጫዋሽና ሳቂታ ናቸው አለቻት። እርግብም በጣም ተናደደች። ተምቹና አሲር ባደረጉት ነገር በጣም ተጸጽተዋል። ምክንያቱም የሀና አባት እንደ ልጃቸው ነበር የሚያቸው። በጣም ብዙ ጊዜም አብረው አሳልፈዋል። እናም የሀኒ አባት በጣም አዝነዋል። ባዩት ነገርም ማመን አቅቷቸዋል። እናም አሁን ላይ ከባድ ሁኔታ ላይ ነው ያሉት። ሀኒዬ በእነሱ ምክንያት አባቷ ድጋሚ ወደ ህመማቸው መመለሳቸውን በጣም አሳስቧታል። እናም በጣም አዝናባቸዋለች። ምክንያቱም ከእነሱ ይህን አትጠብቅም ሀኒ። የወይዘሮ ሜላት እናት ወይዘሮ ሜላትን ብዙ ጊዜ ትጨቀጭቃት ነበረ። ምክንያቱም እርግብ ምኗም ሀሴትን አይመስልም ብላ ከድሮም ነግራት ነበረ። ወይዘሮ ሜላት ግን ለመቀበል ፈቃደኛ አልነበረችም እና በዚህ ምክንያት በጣም ተናዳባታለች። አቶ መስፍንም በጣም አዝኖባታል። ምክንያቱም ብዙዎቹ እርግብን ሀሴት እንዳልሆነች ነበር ያወቁት። እሷ ግን አይኗን ጨፍና እርግብ ሀሴት ናት እያለች ነበረ። አሁን ላይ ግን ነገሮች ሁሉ ተቀያይረዋል። ምክንያቱም እርግብ ሀሴትን ምኗም አይመስልም። ብዙ ነገሮች አሁን ላይ በጣም እያ